በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ወደ ታላቂቱ ከተማ ወደ ነነዌ ሂድ። ትንቢተ ዮናስ ምዕራፍ 1 ቁጥር 2 ላይ ተጽፎ የምናገኘው የእግዚአብሔር ቃል ነው። ቃሉን የተናገረው የቃሉ ባለቤት እግዚአብሔር ነው። አዎ፣ የተነገረው ለነቢዩ ዮናስ ነው። ዮናስ ከደቂቀ ነቢያት ነው። አበይት ነቢያት፣ ደቂቀ ነቢያት የሚባሉት፣ አበይት ነቢያት የሚባሉት እነ ኢሳይያስ፣ እነ ኤርምያስ፣ እነ ሕዝቅኤል፣ እነ ዳንኤል አበይት ነቢያት ይባላሉ። ደቂቀ ነቢያት የሚባሉት እነ ሆጼ፣ እነ አሞጽ፣ እነ ሚልኪያስ፣ እነ ሐጌ፣ እነ ኢዩኤል፣ እነ ዮናስ፣ አዎ፣ እነ ናሆም፣ እነ ዘካርያስ፣ እነ ሚልኪያስ ደቂቀ ነቢያት ይባላሉ። ታናናሾች ነቢያት ማለት ነው። አዎ፣ ወደዚህ ትንታኔ አልገባም። ወደ ተነሳነበት ርዕስ እንማማራለን። ታላቂቱ ከተማ ወደ ታላቂቱ ከተማ ወደ ነነዌ ሂድ ይላል። ሂድ የተባለው ነቢዩ ዮናስ ነው ወገኖቼ። በዚህ ውስጥ ስለ ንስሐ እንማማራለን፣ ስለ ጸሎት እንማማራለን፣ ስለ ጾም እንማማራለን። የዮናስን ታሪክ ሕይወት እናያለን። የነነዌን ሰዎች መመለስ፣ ድህነት ከሕይወታችን ጋር አዛምደን እናያለን። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የሱ መልካም ፈቃድ ይሁንልን። ክፍል አንድን ዛሬ እናያለን። እንዲህ ይላል። የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደ ፊቴ ወጥቷልና ይላል። ተመልከቱ ወገኖቼ፣ የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ ነው የሚለው። ምንድን ነው መጣ የሚለው? የእግዚአብሔር ቃል፣ አዎ፣ ወደ ዮናስ መጣ። ወደ ታላቂቱ ከተማ ወደ ነነዌ ሂድ ስበክ። አዎ፣ የእግዚአብሔር ትእዛዝ ወደ ዮናስ መጣ። ተመልከቱ ወገኖቼ፣ ዮናስ ፈቃደኛ አልነበረም። ዮናስ እግዚአብሔርን ቃል ለመቀበል፣ ትእዛዙን ለመቀበል ፈቃደኛ አይመስልም። እግዚአብሔር ደግሞ ክፋታቸው ወደፊቴ ወጥቷል አለ እግዚአብሔር። ኃጢአታቸው፣ በደላቸው፣ ክፋታቸው ወገኖቼ እግዚአብሔር ሳያስተምረን አይቀጣም። ክፋታችን ቢበዛም፣ ኃጢአታችን ቢበዛም፣ በደላችን ቢበዛም ሳያስተምረን አይቀጣም። ወገኖቼ ለንስሐ ጊዜ ይሰጠናል እግዚአብሔር።
ቸር ነው እሱ፣ መሐሪ ነው እሱ፣ ይቅር ባይ ነው እሱ። ክፋታቸው ወደፊቴ ወጥቷል አለ። የነነዌ ሰዎች በሁለት ነገር አዎ ተመልከቱ፣ በሁለት ነገር አንደኛ አስተማሪ ስላልነበራቸው፣ አስተማሪ በማጣታቸው እንደተበደሉና እንደተጎዱ ይነገራል። ሁለተኛው የነነዌ ሰዎች በጣም ባለጸጎች ነበሩ፣ ባለሀብቶች ነበሩ። አዎ አንዳንድ ጊዜ ባለጸግነት ወገኖቼ እግዚአብሔርን ያስረሳል። አንዳንድ ጊዜ ባለጸግነት እግዚአብሔር እንዲረሱ ያደርጋል። ዓለማዊ ያደርጋል። አመንዝራ ያደርጋል። ዛሬ በገንዘባቸው የሚያመነዝሩ፣ ዛሬ በገንዘባቸው ኃጢአት የሚሰሩ፣ ዛሬ በገንዘባቸው ያልሰራነው ኃጢአት ምንድን ነው እያሉ ኃጢአት እየፈለጉ የሚሰሩ ብዙዎች ናቸው። ዛሬ በገንዘባቸው ወገኖቼ ብዙ በደል የሚፈጽሙ ብዙዎች ናቸው። ስለዚህ በእግዚአብሔር በኩል ያልሆነ ሀብት፣ እግዚአብሔር የፈቀደው ያልፈቀደው ሀብት፣ ባለጸግነት ከእግዚአብሔር ይለያል። አለመማርም አለማወቅም ይበድላል ወገኖቼ። ስለዚህ ነው ዮናስን ወደ ታላቂቱ ከተማ ወደ ነነዌ ሂድ ስበክ ብሎ የእግዚአብሔር ቃል ወደ ዮናስ የመጣው። አዎ ዮናስ መታዘዝ አለበት፣ እሺ ማለት አለበት። ግን እሺ አላለም። ቃሉ እንደዚህ ነው የሚለው ወገኖቼ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ ይላል። ዮናስ ማለት ርግብ ማለት ነው ይላሉ አባቶቻችን። የዋህ ማለት ነው። ርግብ የዋህ ናት። የዋህ ማለት ነው። ምስኪን ማለት ነው። ከእግዚአብሔር ሊኮበልል አሰበ። ይቻላል ወገኖቼ፣ ከእግዚአብሔር መኮብለል እንችላለን። የት ነው የምንሄደው? የት ነው የምንደበቀው? የት ነው የምንኮበልለው? ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 138 ቁጥር 7 ላይ አዎ አይቴ ጎይ እመንፈስከ፣ አዎ ከመንፈስህ ወዴት እሸሻለሁ? ከአንተ ወዴት እሸሻለሁ? ከአንተ ወዴት እሄዳለሁ? ከመንፈስህስ ወዴት እሸሻለሁ? ወደ ጥልቅ ብወርድ እዛ አንተ አለህ። ወደ ሰማይ ብወጣ ከዚያ አንተ አለህ። እንደ ንስር ክንፍ አውጥቼ ብበር ከዚያ አለ አንተ አለህ ብሎ ከየትም ከእግዚአብሔር መሸሽ እንደማይቻል ነቢየ እግዚአብሔር ቅዱስ ዳዊት ተናገረ። ወገኖቼ አዎ የትም ማምለጥ አይቻልም ከእግዚአብሔር። ነቢዩ ዮናስ አንድ የሰጋው ነገር አለ። የነነዌ ሰዎች እንዳልኳችሁ ባለሀብቶች ናቸው፣ የተመቻቸው ሰዎች ናቸው። እሱን የሚያዳምጡ ሰዎች አይደሉም። ይህንን አስቧል እሱ። እኔን አንድ ምስኪን ድሃ ማን ያዳምጠኛል?
ማን ይሰማኛል? ሂጄ ተናግሬ ባይሰሙኝ፣ ባይመለሱ፣ ባይጸጸቱ፣ ንስሐ ባይገቡ፣ በዛ ውስጥ ላይ አንተ መሐሪ ይቅር ባይ ነህ። አዎ ነነዌ እስከ 3 ቀን ትጠፋለች ብዬ ተናግሬ መሐሪ ስለሆንክ ይቅርታ ብታደርግ ሐሰተኛ ነቢይ እባል የለም እንዴ ብሎ ይህንን ሐሳብ በልቡ ያዘ። አሁንም እግዚአብሔር ዮናስን ጠራው። ወደ ታላቂቱ ከተማ ወደ ነነዌ ሂድ አለው እግዚአብሔር። አዎ እግዚአብሔር ካለ ወገኖቼ እሺ ማለት ያስፈልጋል። ዮናስ ግን ወደ ተርሴስ ሊኮበልል ፈለገ። ዮናስ እዚሁ ከፊቱ ቢያገኘኝ አደል አለ። ዮናስ የኢየሩሳሌም ዕብራዊ ነው። የኢየሩሳሌም ነቢይ ነው። ኢየሩሳሌም ደግሞ ነቢያት የወጡባት፣ ትንቢት የተናገሩባት፣ ገና ክርስቶስ የሚወለድባት ከተማ ነች። እዚህ የፊቱ ቢያገኘኝ አደል ዘወር ልበልለት አለና የዋሁ ዮናስ ወደ ተርሴስ በሚወስድ መርከብ ተሳፍሮ መሄድን መረጠ። መርከበኞቹን አነጋገረ፣ በገንዘብ ተደራደረ፣ ዋጋ ከፈለ፣ ጉዞ ጀመረ። አዎ እንደዚህ ነው የሚለው። ወደ ተርሴስ ይኮበልል ዘንድ ተነሳ፣ ወደ ኢዮጴም ወረደ፣ ወደ ተርሴስም የምታልፍ መርከብ አገኘ ይላል። እሱ የታዘዘው የት ነበር ወገኖቼ? ወደ ነነዌ ነበር። ያዘዘው ማን ነው? ፈጣሪው ነው። ያዘዘው ማን ነው? አምላኩ ነው። ያዘዘው ማን ነው? እግዚአብሔር ነው። አዎ ነገር ግን የእግዚአብሔርን ትእዛዝ ትቶ ወደ ተርሴስ መኮብለል ጀመረ። ወደ ኢዮጴ ወረደ። መርከበኞችን አገኘ፣ አነጋገረ፣ ገንዘብ ከፈለ፣ ወደ መርከብ ወጣ። አዎ ዛሬም ወገኖቼ ብዙ አገልጋዮች ዛሬ፣ ብዙ ሰባኪያን ዛሬ፣ ብዙ ዘማሪያን ዛሬ ወደ ተርሴስ፣ አዎ በተርሴስ ውስጥ ይኖራሉ። መከራ ወዳለበት፣ ፈተና ወዳለበት በእግር ተጉዞ አገር አቆራርጦ ዳገት ወጥቶ ቁልቁለት ወርዶ የሚሰብክ ሰባኪ የለም ዛሬ። ሰውን ለማዳን እግዚአብሔር የላከው እኮ የነነዌን ሰዎች ሊያድናቸው ስለፈለገ፣ አዎ ሂደህ ስበክ ነው ያለው። ሂደህ አስተምር ነው የተባለው። የእግዚአብሔርን ትእዛዝ መቀበል ነበረበት። ግን መሸሽን ፈለገ፣ መኮብለልን ፈለገ። ወደ ነነዌ መከራ ወዳለበት፣ ፈተና ወዳለበት እስከ 3 ቀን ትቃጠላለች ነነዌ ወደ ተባለችበት አይደለም፣ ሂጄ ላድናቸው የእግዚአብሔርን መልእክት ላድርስ ሳይል ዮናስ መኮብለልን መረጠ። ዛሬም ወገኖቼ ድህነት የሚፈልጉ፣ መዳን የሚፈልጉ፣ በየቦታው አሉ። ወገኖቻችን፣ ወገኖቼ፣ አዎ ተርሴስ የተመቻቸ ነው። መርከብ አለው ወገኖቼ፣ ምኝታ አለው። ዮናስ እኮ ገባና እንቅልፉን ነው የተኛው። ለምን? የተመቻቸ ነው፣ የተመቻቸ ነው። ዛሬም በዓለማችን ሰዎች መከራ ወዳለበት፣ ስቃይ ወዳለበት፣ ወደ ተጎዱት ሰዎች አይደለም ሰው የሚሄደው። ዛሬም ወገኖቼ የተመቻቸ ቦታ ነው ተሰብስቦ ያለው። ትናንት እንዳልኳቸው ወገኖቼ ዛሬ በገጠር ያሉ ወገኖቻችን አስተማሪ የሌላቸው፣ መካሪ የሌላቸው እየተነጠቁ፣ አዎ አስተማሪዎቹ ደግሞ ተርሴስ ላይ ስለሆኑ፣ ተርሴስን ስለፈለጉ፣ ተርሴስ የተመቸ ስለሆነ፣ ስለዚህ እንደ ዮናስ በተርሴስ ውስጥ ይኖራሉ። ወደ ነነዌ መሄድ አይፈልጉም። ወደ መከራው ፈተና ወዳለበት፣ ረሃብ ወዳለበት፣ ጥም ወዳለበት፣ ፀሐይ ወዳለበት፣ ብርድ ወዳለበት ዙሮ ማስተማርን አይፈልጉም። ዛሬም የቤተ ክርስቲያን መምህራን ዛሬም ወገኖቼ፣ ስለዚህ ነው ዮናስ ከእግዚአብሔርም ፊት ኮብልሎ ከእርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ ይላል። እግዚአብሔርም በባህሩ ላይ ታላቅ ንፋስን አመጣ። እግዚአብሔር አዎ ዮናስ ከእግዚአብሔር ፊት ኮብልሎ ወደ ተርሴስ ነበር ጉዞ የጀመረው። ከእግዚአብሔር ፊት መኮብለል አይቻልም ወገኖቼ። ከእግዚአብሔር ፊት ማምለጥ አይቻልም። እግዚአብሔር ዮናስንም ማስተማር ፈለገ። ዮናስን አስተምሮ ወደ ነነዌ ሰዎች መላክ ፈለገ። የነነዌን ሰዎች ማዳን ፈለገ። ዮናስንም ማስተማር ፈለገ እግዚአብሔር። አዎ ዮናስ ከእግዚአብሔር ፊት ኮብልሎ ወደ ተርሴስ ሲሄድ እግዚአብሔር ደግሞ ዮናስ የተቀመጠበትን መርከብ፣ ዮናስ የተኛበትን መርከብ፣ ዮናስ የተሳፈረበትን መርከብ አዎ ያናውፀው ጀመረ። ንፋስ አስነሳ። በንፋስ ሊያስተምረው ፈለገ። በስነ ፍጥረት ሊያስተምረው ፈለገ። በመጀመሪያ ተመልከቱ ወገኖቼ፣ የእግዚአብሔር ድምፅ ነበረ ወደ ዮናስ የመጣው። የእግዚአብሔር ቃል ነበረ ወደ ዮናስ የመጣው። ዮናስ ግን የእግዚአብሔርን ድምፅ አልሰማም። ወገኖቼ ዛሬ የእግዚአብሔርን ድምፅ ባለመስማት፣ የእግዚአብሔርን ቃል ባለመስማት ብዙ የጠፉ ወገኖቻችን አሉ። ከእግዚአብሔር የተለዩ፣ ከበረከቱ የተለዩ፣ ከጾም የተለዩ፣ ከጸሎት የተለዩ፣ ከንስሐ ሕይወት የተለዩ፣ በኃጢአት የወደቁ። አዎ ክፋታቸው ወደፊት ወጥቷል አለ እግዚአብሔር። ኃጢአታቸው ወደፊት ወጥቷል አለ እግዚአብሔር። አዎ ዮናስ በባህር ላይ ታላቅ ነፋስ አመጣ እግዚአብሔር። በባህርም ላይ ታላቅ ማዕበል ሆነ ይላል። ነፋሱ ሲነፍስ ተመልከቱ፣ ውሃው ተነሳ፣ ማዕበሉ ተነሳ። ነፋሱ ማዕበሉን አስነሳው። ውሃው ኃይል እየጨመረ ተመልከቱ፣ መርከቡን ሊያሰጥመው ቀረበ። በመርከቡ ውስጥ ያሉ የተሰባሰቡ በጉዞ ላይ ያሉ ዮናስ ወደ መርከቡ ወጣ፣ መርከቡ ውስጥ ገባ፣ እንቅልፉን ለጥ ብሎ ተኛ ይላል። አያችሁ፣ የማያንቀላፋው እግዚአብሔር ሰዎች በኃጢአት ተይዘው እንዲሞቱ የማይፈቅደው እግዚአብሔር ግን ዮናስን ቀሰቀሰው። ዮናስን በስነ ፍጥረት ሊያስተምረው ፈለገ። መምህር አዘጋጀ። አዎ እግዚአብሔር ሲያስተምረው ሊማር ስላልፈለገ፣ ትእዛዙን ስላልተቀበለ፣ ነገር ግን እግዚአብሔር ወገኖቼ ዮናስን አዎ አስተምሮ አስተካክሎ እሱ ቢኮበልልም እሱ ቢሸሽም ወገኖቼ አምላካችን እኮ እንዴት ያለ ሩህሩህ ነው! እንዴት ያለ ቸር አምላክ ነው! በጣም የሚገርም ታሪክ እኮ ነው ወገኖቼ። እሱ ኮበለለ፣ እግዚአብሔር ደግሞ ይከተላል። እሱ ሲሸሽ እሱ ይከተላል። ዛሬም እኮ ወገኖቼ እኛ እንሸሻለን፣ ኃጢአት ሰርተን በለስ ውስጥ እንደበቃለን፣ እንሸሸጋለን። እግዚአብሔር ይፈልገናል ወገኖቼ፣ እያንዳንዳችሁን ይፈልጋል እግዚአብሔር። ወለተ ማርያም ተደብቀሻል ውጪ ይላል። ግብረ ማርያም ውጣ ይላል። ኃጢአት ሰርተን ተደብቀን ኮብልለን ከእግዚአብሔር ርቀን ዛሬም በየስማችን ጠርቶ ዮናስን ጠርቶ እንደላከው እንዳዘዘው ዛሬም ሁላችንን ያዘናል ወገኖቼ። ስለዚህ ዮናስ ቢኮበልልም ከእግዚአብሔር ለመራቅ ቢሞክርም እግዚአብሔር ግን ተከተለ። በስነ ፍጥረት ደግሞ ሊያስተምረው ፈለገ። ማዕበል ሞገዱን የሚያዘው ንፋሱን የሚያዘው እግዚአብሔር ንፋስ አስነሳ። ንፋሱ ተነሳ። ንፋሱ ደግሞ ማዕበሉን ሞገዱን አስነሳው። አዎ ታላቅ ንፋስን አመጣ፣ በባህርም ላይ ታላቅ ማዕበል ሆነ ይላል። መርከቢቱም ልትሰበር ቀረበች ይላል። ተመልከቱ፣ መርከቧ ውስጥ ማን አለ? ዮናስ አለ። ዮናስ የት እየሄደ ነው? እየኮበለለ ነው። ከማን? ከእግዚአብሔር። ከእግዚአብሔር መኮብለል ይቻላል ወገኖች? ኃጢአት ሰርታችሁ የተደበቃችሁ ወገኖቼ ውጡ፣ አትደበቁ። እግዚአብሔር ይፈልጋል። እግዚአብሔር ይጠራል። ንስሐ ግቡ ይላል። በተለያየ ነገር ያስተምራል። ዮናስን እንዲያስተምረው ያዘዘው ንፋስ ነበረ። ንፋሱን አስነሳው እግዚአብሔር። አዎ ንፋሱን የሚያዘው እሱ ነዋ። ባህሩ የሱ ነው፣ የብሱ የሱ ነው። በባህሩ ውስጥ ያሉት ሁሉ የሚታዘዙት በእግዚአብሔር ነው። አዎ ንፋሱ ተነሳ፣ ማዕበል ሞገዱ ተነሳ። ስለዚህ መርከቧ ልትሰጥም አለች። በዛ ውስጥ የሚፈለግ ሰው ስላለ፣ መማር የሚፈልግ ሰው ስላለ፣ ከእግዚአብሔር የኮበለለ ሰው ስላለ ከእግዚአብሔር ማምለጥ አይቻልም ወገኖቼ። የተደበቃችሁ ወንድሞች፣ የተደበቃችሁ እህቶች፣ ኃጢአት ሰርታችሁ የተደበቃችሁ፣ በደል ፈጽማችሁ የተደበቃችሁ፣ ነገ አገሬን ገብቻ ነው ንስሐ ምገባ የምትሉ የተደበቃችሁ፣ ንስሐ ለመግባት ያፈራችሁ፣ ንስሐ ለመግባት የተደበቃችሁ ወንድሞች እህቶች ዛሬ መውጣት አለባችሁ። ለምን? እግዚአብሔር ይፈልጋችኋል። እግዚአብሔር ይጠራችኋል። አዎ ዮናስ ኮበለለ። ነገር ግን አላመለጠም። እግዚአብሔር ፈለገ፣ እግዚአብሔር ተከተለ። ንፋሱን አስነሳ፣ ማዕበሉን አስነሳ። እሱ ያለባትን መርከብ ሊያሰጥማት ቀረበ። ደነገጡ በውስጧ ያሉ። አዎ ገንዘባቸውን ከፍለው ንብረታቸውን ጭነው አብረው እየተጓዙ ያሉ ሰዎች ተጨነቁ። አዎ ተመልከቱ። አሁን ነፋሱ እየጨመረ ሄደ፣ ማዕበል ሞገዱም እየጨመረ ሄደ፣ ጭንቀታቸውም እየጨመረ ሄደ። ዮናስ መርከብ ውስጥ ገብቶ በታች አዎ ገብቶ እንቅልፉን ተኝቷል። እንቅልፉን ተኝቷል ዮናስ። አዎ መርከበኞቹም ይላል ፈሩ ፈሩ። ወገኖች እግዚአብሔር ከሚያስፈራ ነገር እግዚአብሔር ይጠብቀን ወገኖች። ዛሬ መርከቧ እየተናወጸች ነው። ኢትዮጵያ መርከቧ እየተናወጸች ነው። ዛሬ ቤተ ክርስቲያን እየተናወጸች ነው። ዛሬ ቤተ ክርስቲያን እየተሰደደች ነው። መርከባችን ወገኖቼ፣ መጠለያችን፣ መሰብሰቢያችን ዛሬ እየተናወጸች ማዕበል እያማታት ነው። አጋንንት እያማታት ነው። ግን አትሰጥም፣ አትሰጥምም ወገኖቼ። አዎ ስለዚህ መርከበኞቹም ፈሩ ይላል፣ ተንቀጠቀጡ። አይተውት የማያውቁት ነገር ነው። አዎ ነጋዴዎች ናቸው፣ ይመላለሳሉ ሁልጊዜ። ነገር ግን አይተውት ገጥሟቸውም አያውቅም። ስለዚህ ተጨነቁ፣ ፈሩ። ማዕበል ሞገዱም እየጨመረ መጣ። ለምን? ከእግዚአብሔር የኮበለለ ሰው አላ። ከእግዚአብሔር አመልጣለሁ ብሎ የኮበለለ ሰው ስላለ፣ እግዚአብሔር የሚፈልገው ስላለ እግዚአብሔር ሊያስተምረው ፈለገ። ስለዚህ በድምፄን ካልሰማ፣ ቃሌን ካልሰማ፣ የምልክህን የማዝህን ካልፈጸምክ ካልሰማህ ከኔ አታመልጥም አለና ንፋሱን አስነሳ፣ ማዕበል ሞገዱን አስነሳ። እግዚአብሔር በዚህ ሊያስተምረው ፈለገ። ዮናስ በዚህ መማር አልቻለም። ስለዚህ ማዕበል ሞገዱ ከፍ እያለ እያደገ ሄደ። ወገኖቼ እግዚአብሔር በቃሉ ያስተምራል፣ በስነ ፍጥረትም ያስተምራል። በዚህ መማር ያልቻልን ካለን ወገኖቼ፣ አዎ አሁንም እግዚአብሔር በተለያየ ነገር ያስተምራል። አሁን ያሳለፍነው ወገኖቼ ይሄ በሽታ ይሄ ደዌ በዚህ ዓመት በዚህ 2 ዓመት ያሳለፍነው ደዌ በሽታ ሰው እርስ በርሱ እንዳይነካካ፣ እጅ በእጅ እንዳይጨባበጥ፣ እንዳይነካካ ያደረገው አዎ ወገኖቼ ይሄ አስተማሪ ነው። ሊያስተምር የመጣ መምህር ነው። የሚማር ካለ፣ የሚደነግጥ ካለ፣ ንስሐ የሚገባ ካለ፣ የሚመለስ ካለ መምህር ነው ወገኖቼ፣ መምህር ነው። እግዚአብሔር በተለያየ ነገር ያስተምራል። በስነ ፍጥረት ያስተምራል፣ በደዌ ያስተምራል፣ በበሽታ ያስተምራል። መምህር እኮ ነው ወገኖቼ። ብዙ ነገር አየን እኮ። አዎ ግን የሚደነግጥ ልብ አለ ወይ ወገኖቼ? ዛሬም እኮ ሰዎች ከኃጢአት አልተመለሱም። ዛሬም እኮ ከኃጢአት ካልተቆጠቡም። አዎ በቤታቸው ውስጥ ታሽገው ተቀምጠው እርስ በርስ እንዳትነካካ ተብሎ ዛሬም እኮ ሰዎች ኃጢአት እየፈጸሙ ነው። ዝሙት እየፈጸሙ ነው። ግፍ እየፈጸሙ ነው። ዛሬም እኮ አልተመለሱም ወገኖቼ። ልባቸው አልደነገጠም፣ አልተመለሰም፣ አልተገሰጸም።
ዛሬም ተመልከቱ፣ እንደዚህ ናቸው ሰዎች። እግዚአብሔር ይህን ደዌ ያመጣው አስተማሪ አድርጎ ነው። እግዚአብሔር መምህር አድርጎ ነው። ማዕበል ሞገድ አድርጎ ነው። ዮናስን በዚህ ሊያስተምረው ፈለገ። ንፋሱን አስነሳ። አዎ፣ በንፋሱ አልተማረም። ማዕበል ሞገዱን አስነሳ። አዎ፣ ተጨነቁ ወገኖቼ፣ በመርከቧ ውስጥ ያሉ ሰዎች ተጨነቁ ይላል። እያንዳንዱም ወደ አምላኩ ጮኸ። ጣዖት የሚያመልኩት ወደ ጣዖት ወደሚያመልኩት፣ ባህር የሚያመልኩት ዕቃቸውን እያነሱ ወደ ባህሩ መጣል ጀመሩ። ለምን? ባህር የሚያመልኩ ስላሉ ጸጥ ይልልናል ብለው። ነገር ግን ማዕበሉን የሚያዘው፣ ንፋሱን የሚያዘው፣ ባህሩን የሚያዘው እግዚአብሔር ነው ወገኖች፣ እግዚአብሔር ነው። የሁሉም ፍጥረታት ባለቤት እግዚአብሔር ስለሆነ አዎ ጸጥ ይልልናል ብለው ዕቃቸውን እያነሱ ንብረታቸውን እያነሱ ወደ ባህሩ መወርወር ጀመሩ። አዎ ምናልባት መርከቡ ከብዶት ከሆነ እንዳይሰጥምብን እንዲቀልልን ብለው እያነሱ ዕቃቸውን መጣል ጀመሩ። ሌሎች ደግሞ ባህር የሚያመልኩት ለሚያመልኩት ነገር እያነሱ መጣል ጀመሩ። ጸጥ አልልላቸዋል። ለምን? እግዚአብሔር ሊያስተምረው የፈለገው ነገር ስላለ፣ ያልታዘዘ ሰው ስላለ፣ ከእግዚአብሔር የኮበለለ ሰው ስላለ። ወገኖቼ ከእግዚአብሔር መኮብለል አንችልም። ኃጢአት ሰርተን ብንደበቅም እግዚአብሔር ያያል። ወገኖቼ ዛሬ የኮበለልን ሰዎች ካለን እንመለስ፣ ንስሐ እንግባ፣ ወደ እግዚአብሔር እንመለስ፣ እንጸጸት፣ እናልቅስ። ንብረታቸውን እያነሱ ወደ ባህር ጣሉ ይላል። መርከቢቱም እንድትቀልላቸው በውስጧ የነበረውን ዕቃ ወደ ባህር ጣሉት ይላል። ዮናስ ግን ወደ መርከቡ ውስጠኛው ክፍል ወርዶ ነበር፣ በከባድ እንቅልፍም ተኝቶ ነበር። ዮናስ ለጥ ብሏል። ለምን ኮብልሏል? ከእግዚአብሔር የኮበለለ ሰው ነው እሱ። ገብቶ ወደ ውስጠኛው፣ አዎ ወደ ውስጠኛው ክፍል ገብቶ አንጥፎ ለጥ ብሎ ተኝቷል። ነፋሱ ሲነሳ ንፋሱን ያዩ ሰዎች፣ ማዕበል ሞገዱ ሲነሳ ማዕበል ሞገዱን ያዩ ሰዎች አዎ ይጨነቃሉ። ዕቃቸውን እያነሱ ይወረውራሉ። አዎ ሁሉም ወደ አምላኩ ወደሚያመልክበት መጮህ ጀመረ ይላል። አዎ የመርከቡም አለቃ ይላል ወደ እርሱ ቀርቦ ምነው ተኝተሃል? እንዳንጠፋ እግዚአብሔር ያስበን እንደሆነ ተነስተ አምላክህን ጥራ አለው ይላል። አዎ የመርከቡ አለቃ ማለት ነው። የመርከቡ አለቃ ወደ እርሱ ቀርቦ ምን ነው ተኝተሃል አለው። እሱ እንቅልፉን ለጥ ብሎ ተኝቷል። ቀሰቀሰው። ምን ነው እንቅልፍን ለጥ ብለህ ተኛ? እኛ እኮ ተጨንቀናል። እኛ እኮ ግራ ገብቶናል። እኛ እኮ ዕቃችንን እያነሳን እየጣልን ነው። ተነስና አምላክህን ጥራ፣ ይታደገን እንደሆነ ይቅር ይለን እንደሆነ ከዚህ ከመጣብን ፈተና እንድን እንደሆነ ሁሉም ወደ አምላኩ እየጮኸ ነው። ተነስ ብለው ቀሰቀሱት ይላል። እግዚአብሔር ያስበን እንደሆነ አለ። ወገኖቼ ሁላችንን መድኃኔዓለም ያስበን፣ እግዚአብሔር ያስበን። ወገኖቼ ዛሬ ማዕበል ሞገዱ በዙሪያችን ብዙ ነው።
በዓለማችን ያለው ፈተና ብዙ ነው። አንዱን ፈተና ስናልፈው ሌላ ፈተና ወገኖቼ፣ ማዕበል ሞገዱ፣ አዎ በዓለማችን ላይ ያለው ፈተና ብዙ ነው። እርስ በርሳቸውም ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል ተባባሉ። አያችሁ፣ ተመልከቱ፣ ዕቃቸውን አንስተው ጣሉ። አዎ ነገር ግን ማዕበል ሞገዱ አሁንም ጸጥ ሊልላቸው፣ ንፋሱ ጸጥ ሊልላቸው አልቻለም። የተኛውንም ዮናስንም ቀሰቀሱ፣ ጸጥ ሊልላቸው አልቻለም። ለምን? ኮብላዩ ዮናስ፣ አዎ እሱ ማመን ስላለበት፣ መመለስ ስላለበት፣ እግዚአብሔር በዚህ ሁሉ ሊያስተምረው ስለፈለገ፣ አዎ ወደ አምላካችሁ ጩኹ አሉ፣ ጸልዩ አሉ። ዮናስ ተነሳ። አዎ ዕጣ እንጣጣል፣ ይህ ሁሉ ነገር የመጣው ወይም በኃጢአታችን ምክንያት ሊሆን ይችላል። ስለዚህ ኃጢአት የሰራ በደል የፈጸመ ሰው ካለ ከመካከላችን ዕጣ እናውጣና ዕጣ የደረሰውን ሰው አንስተን ወደ ባህሩ እንጣል አሉ ይላል። ዕጣም ተጣጣሉ፣ ዕጣውም በዮናስ ላይ ወደቀ ይላል። ዮናስ ይህ ሁሉ በመጀመሪያ ይህ ሁሉ ነፋሱም የተነሳው በእኔ ምክንያት ነው። ማዕበል ሞገዱም የተነሳው በእኔ ምክንያት ነው። እኔን አንስታችሁ ወደ ባህሩ ጣሉ፣ ባህሩ ጸጥ ይልላችኋል። እኔ ከእግዚአብሔር የኮበለልኩ ሰው ነኝ ብሎ ራሱን ወገኖቼ አመነ ማለት ነው። ጥፋቱን አመነ፣ ኮብላይነቱን አመነ። እነሱም እኛ በሰው ዕዳ አንያዝም፣ አንጠየቅም። ሰው አንስተን ወደ ባህር ወርውረን ለአውሬ ሰጥተን በእግዚአብሔር ዘንድ አንጠየቅም። ዕጣ እንጣጣልና ዕጣው ከደረሰህ እንጥላለን አሉት። ዕጣ ወጣ፣ ዕጣውም ለዮናስ ደረሰ ይላል። አዎ በዮናስ ላይ ወደቀ። የዚያን ጊዜም ይህ ክፉ ነገር በማን ምክንያት እንዳገኘን እባክህን ንገረን፣ ስራህ ምንድን ነው አሉት። ዕጣ አጣጣሉ፣ ዕጣው ለዮናስ ደረሰ። ይህ ምክንያት የሆነበት ምንድን ነው ንገረን አሉት። ተግባርህ ምንድን ነው አሉት። አያችሁ ወገኖቼ፣ ንገረን ስራህ ምንድን ነው አሉት። ከወዴት መጣ? አገርህስ ወዴት ነው? ወይስ ከማን ወገን ነህ አሉት ይላል። እርሱም እኔ ዕብራዊ ነኝ አለ። ከማን ወገን ነህ ላሉት ዕብራዊ ነኝ አላቸው። ተግባርህ ምንድን ነው ላሉት ተግባሬ እግዚአብሔርን ማምለክ ነው። ሰማይና ምድርን የፈጠረ እግዚአብሔርን ማምለክ ነው ስራ ያለ። እንዴት ደስ ይላል ወገኖቼ! የክርስቲያኖች ተግባር እግዚአብሔርን ማምለክ ነው ወገኖች። ተግባራችን እግዚአብሔርን ማምለክ ነው። ሰማይና ምድርን የፈጠረውን ባህሩንና የብሱን ማዕበል ሞገዱን የፈጠረውን እግዚአብሔርን ማምለክ ነው ተግባራችን። የክርስቲያኖች ተግባር እግዚአብሔርን ማምለክ ነው። የክርስቲያኖች ተግባር ቅዳሴ ማስቀደስ ነው። የክርስቲያኖች ተግባር ወገኖች መዘመር ነው። የክርስቲያኖች ተግባር ቃሉን መስማት ነው። የክርስቲያኖች ተግባር መጾም ነው። የክርስቲያኖች ተግባር ንስሐ መግባት ነው። የክርስቲያኖች ተግባር መጸለይ ነው። ተግባሬ እግዚአብሔርን ማምለክ ነው አለ። አዎ የማን ወገን ነህ ላሉት ዕብራዊ ነኝ አለ። አገርህ ወዴት ነው ላሉት አይመልስላቸውም ይላሉ መተርጉማን። ተግባር ምንድን ነው ላሉት ግን ሰማይና እንደዚህ ይላል፣ ባህሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልከዋለሁ። ተግባርህ ምንድን ነው ላሉት ተግባሬ እግዚአብሔርን ባህሩን፣ የብሱን፣ ሰማዩን፣ ምድሩን የፈጠረ እግዚአብሔርን ማምለክ ነው አለ። እንዴት ደስ ይላል ወገኖቼ የክርስትና ጉዞ። አዎ የክርስቲያኖች ተግባር ይሄ ነው። እግዚአብሔርን ማምለክ፣ ቃሉን መስማት፣ እንደ እግዚአብሔር ፈቃድ መመላለስ፣ እንደ እግዚአብሔር ፈቃድ መኖር የክርስቲያኖች ተግባር ነው። ተግባራችን ይሄ ነው ወገኖቼ። ድንጋይ እንደሚያነሱት ድንጋይ አናነሳም። ድንጋይ ለሚወረውሩልን ድንጋይ አይደለም የምንወረውር ክርስቲያኖች። ለሚሳደቡን ስድብ አይደለም የምንወረውር ክርስቲያኖች። ሰይፍ ለሚያነሱን ሰይፍ አይደለም የምናነሳው ክርስቲያኖች። ወገኖቼ ተግባራችን እግዚአብሔርን ማምለክ ነው። እግዚአብሔርን ማምለክ። ስለዚህ ባህሩን የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልከዋለሁ አላቸው ይላል። እነዚያም ሰዎች በእግዚአብሔር ፊት እንደኮበለለ እርሱ ስለነገራቸው አውቀዋልና እጅግ ፈርተው ይህ ያደረግኸው ምንድን ነው አሉት። ታዲያ ይህ ከሆነ ከእግዚአብሔር እንደኮበለለ ከእግዚአብሔር ኮብልሎ ወደ ተርሴስ እንደኮበለለ ስለነገራቸው እኔ የተላኩት ነነዌ ነበር፣ ነገር ግን ከሱ ኮብልዬ ነው ብሎ ስለነገራቸው ይህ ከሆነ ተግባር ምንድን ነው የሰራኸው? ኃጢአት ምንድን ነው ብለው ጠየቁት፣ መረመሩት ይላል። ምክንያቱም ዕዳ እንዳይሆንብን ብለው እኔን አንስታችሁ ወደ ባህሩ ጣሉ፣ በዛን ጊዜ ነፋሱ ጸጥ ይልላችኋል፣ ማዕበል ሞገዱ ጸጥ ይልላችኋል ብሏቸዋል። እሱ በራሱ ላይ ነው የፈረደው ወገኖቼ፣ አያችሁ፣ በራሱ ላይ ነው የፈረደው። ጥፋቱን አመነ። ማዕበል ሞገዱ አስተማረው። በዚህ አስተማረ እግዚአብሔር። ዮናስ ይህን ከነገራቸው በኋላ እነሱም ይህን አሉት፣ ባህሩንም ሞገዱ አጥብቆ ያናውጠው ጀመረ ይላል። አሁንም ባህሩ ከፍ እያለ እየተናወጠ ማዕበል ሞገዱ እየተናወጠ እየጨመረ፣ አዎ ያቺ መርከብም እየሰጠመች ሄደች ይላል። ለምን? ዮናስ ኮብላይ ነው። ከእግዚአብሔር ኮብልሏል። ከእግዚአብሔር ሊያመልጥ ፈልጓል። ማምለጫ ደግሞ የለውም።
ማምለጫ የለው። አዎ እያናወጠው ነበር። ባህሩ ከኛ ዘንድ ጸጥ እንዲል ምን እናድርግብህ አሉት ይላል። ተመልከቱ ወገኖቼ፣ ፈቃዱን ጠየቁት። ዕጣ ወጡ። ዕጣው ለዮናስ ደረሰ። ጠየቁት፣ መረመሩት፣ ነገራቸው። ስለዚህ ይሄ ባህር የሚናወጠው፣ ማዕበል ሞገዱ የሚናወጠው፣ መርከቢቱ እንዲህ የምትሆነው ጸጥ እንድትል፣ ማዕበል ሞገዱ ንፋሱም ጸጥ እንዲል ምን እናድርግብህ አሉት። አያችሁ፣ ምን እናድርግብህ አሉት። እሱም ደግሞ ቀድሞ እንደነገራቸው እኔን አንስታችሁ እንደዚህ ነው ያላቸው። አዎ ምን እናድርግብህ አሉት። እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህር ጣሉኝ አለ ዮናስ። ይህ ሁሉ መከራ ያገኛችሁ በእኔ ምክንያት ነው። እኔን አንስታችሁ ወደ ባህር ጣሉ፣ ወደ ማዕበሉ ጣሉ፣ ወደ ሞገዱ ጣሉ። አዎ እኔን ስትጥሉ አለ ባህሩ ጸጥ ይልላችኋል አለ። ወደ ባህሩ ጣሉኝ፣ ባህሩም ጸጥ ይልላችኋል አላቸው። ሰዎቹ ግን ወደ ምድሩ ሊመልሱ አጥብቀው ቀዘፉ ይላል። የእግዚአብሔር ፈቃድ አይሆንማ ወገኖቼ። ያለ እግዚአብሔር ፈቃድ እኮ መኖር አይቻልም። ያለ እግዚአብሔር ፈቃድ አይደለም የምንመላለሰው። ያለ እግዚአብሔር ፈቃድ አይደለም የምንኖረው። ያለ እግዚአብሔር ፈቃድ አይደለም ወጥተን የምንገባው። በእግዚአብሔር ፈቃድ ነው ወገኖቼ። እነሱ ወደ የብሱ ወስደው ወደ የብስ ሊጥሉት ፈልገው ነበረ፣ ግን አይቻልም። ለምን? እግዚአብሔር ሊያስተምረው ስለፈለገ። ነፋሱን አስነሳ፣ በነፋሱ ሊያስተምረው። ማዕበል ሞገዱን አስነሳ፣ በማዕበል በሞገዱ ሊያስተምረው። ዮናስ ግን መማር አልቻለም። ስለዚህ አሁን ዮናስ አሁንም መማር አለበት። አሁን ደግሞ ተመልከቱ፣ በአሳ አንበሪ ሊያስተምረው ነው እግዚአብሔር። አንስታችሁ ወደ ማዕበሉ ጣሉኝ አለ። እነሱ ግን ወደ ምድሩ ሊመልሱ አጥብቀው ቀዘፉ። ዳሩ ግን ባህሩ እጅግ አብዝቶ ይናወጥባቸው ነበርና አልቻሉም። ስለዚህ ወደ እግዚአብሔር ጮኹ። አቤቱ እንደወደድክ አድርገሃልና እንለምንሃለን። አቤቱ ስለዚህ ሰው ነፍስ እንዳንጠፋ ንጹሕም ደም በእኛ ላይ እንዳታደርግ እንለምንሃለን አሉት። እግዚአብሔርን ለመኑ። ተመልከቱ ወገኖች። አዎ በዚህ ሰው ደም እኛ አንጠየቅም፣ ዕዳ በደል አታድርግብን፣ አቤቱ ይቅር በለን አሉ። ዮናስንም ወስደው ወደ ባህሩ ጣሉት። ባህሩም ከመናወጡ ጸጥ አለ። ሰዎችም እግዚአብሔርን እጅግ ፈሩ፣ ለእግዚአብሔርም መሥዋዕትን አቀረቡ፣ ስዕለትንም ተሳሉ ይላል። ባህሩ ነፋሱ ጸጥ አለ፣ ማዕበል ሞገዱ ጸጥ አለ። አዎ መርከቧም ከመናወጥ ጸጥ አለች። ሁሉም ነገር ጸጥ አለ። በዓለማችን ላይ ያለውን ወገኖች ማዕበል ሞገዱን፣ ጥላቻውን፣ መገዳደሉን፣ ክፋቱን፣ ዘረኝነቱን ጸጥ ያድርግልን እግዚአብሔር። ጸጥ ያድርግልን ወገኖቼ።
ስለዚህ ዮናስ በራሱ ላይ ፈረደ። እግዚአብሔር በዚህ ሊያስተምረው ፈለገ። ዮናስን አንስተው ወደ ባህሩ ጣሉት። ዕዳ በደል አታድርግብን፣ በዚህ ሰው ደም እንዳንጠየቅ እግዚአብሔር ሆይ ብለው እግዚአብሔርን ተማጽነው ወደ ባህሩ ወረወሩት። እግዚአብሔር ደግሞ ወገኖቼ አሁንም ዮናስን ሊያስተምረው ሌላ አስተማሪ፣ ሌላ መምህር አዘጋጀ። ደግሞ እግዚአብሔር አሳ አንበሪ አዘጋጀ። ተመልከቱ፣ ዮናስን አንስተው ወደ ባህር ሲጥሉት ዮናስን የሚውጥ ደግሞ አሳ አንበሪ ተዘጋጅቶ ዮናስ ወደ ባህሩ ሲወድቅ ዮናስን ወዲያው መጥቶ ወዲያው ዋጠው። ደግሞ አዎ አሳ አንበሪውን አዘጋጅቶ እግዚአብሔር ዮናስን እንዳያደቀው እንዳይበላው አዘዘው እግዚአብሔር። አሳ አንበሪው ዮናስን ውጦ ዮናስ ተመልከቱ አሳ አንበሪው ውስጥ ገባ። እዛ ውስጥ ተመልከቱ ንፋስ የለም፣ አየር የለም፣ ምግብ የለም፣ መጠጥ የለም፣ መኮብለያ የለም። አያችሁ የእግዚአብሔርን ስራ። አሳ አንበሪው ውስጥ ገባ። አሳ አንበሪውን አዘጋጀ እግዚአብሔር፣ መምህር አደረገው። አሳ አንበሪው ተቀብሎ ዮናስን መጠበቅ ጀመረ። አሳ አንበሪው እንደ ቤት ሆኖ ዮናስ በዛ ውስጥ ሆኖ እግዚአብሔርን ማዘከር ጀመረ። ተመልከቱ ወገኖቼ፣ ዮናስ አሁን ተገሰጸ። ዮናስ አሁን ተማረ። ዮናስ አሁን ተመለሰ። ዮናስ አሁን ተጸጸተ። ሁላችንን ይመልሰን ወገኖቼ፣ ሁላችን እንድንጸጸት ያድርገን። ወደ እግዚአብሔር እንመለስ። ስለዚህ ወገኖቼ እግዚአብሔር በብዙ ነገር ያስተምራል። አዎ በስነ ፍጥረት ያስተምራል። የእግዚአብሔር መምህራን ወገኖቼ ቃሉን የሚናገሩ ሰዎች ብቻ አይደሉም። ነቢያት ብቻ አይደሉም። ሐዋርያት ብቻ አይደሉም። ሊቃውንት ብቻ አይደሉም። ስነ ፍጥረቱ የእግዚአብሔር መምህር ነው። አዎ የምንገለገልባቸው ሁሉ የእግዚአብሔር መምህራን ናቸው። ሰዎች ካልተመለሱ፣ ንስሐ ካልገቡ፣ ካልተጸጸቱ፣ ከጥፋታቸው ካልተመለሱ የምንጠቀምባቸው ነገሮች ሁሉ ያጠፉናል። አንድ ምሳሌ ልንገራችሁ ወገኖቼ። በኖህ ጊዜ የነበሩ ሰዎች የጠፉት በምንድን ነው? ኃጢአታቸው በዛ። እግዚአብሔር ተጸጸተ ሰውን በመፍጠሩ። ያልሰራ ነው ኃጢአት ምንድን ነው ያለ እያሉ ኃጢአት እየፈለጉ ይሰሩ ነበር ይላል። ተመልከቱ፣ እንደ ዛሬው ትውልድ ወንድ ለወንድ የሚጋባ፣ ሴት ለሴት የሚጋባ፣ አዎ ሰዶማዊ፣ ግብረ ሰዶማዊ፣ ኃጢአተኛ፣ በደለኛ። ተመልከቱ፣ ምንድነው ያልሰራ ነው የቀረን ኃጢአት ምንድነው እያሉ ኃጢአት እየፈለጉ ይሰሩ ነበር በኖህ ጊዜ የነበሩ ሰዎች። እግዚአብሔር ታዲያ በምንድን ነው ያጠፋቸው? በውሃ ነው። ውሃ ጠጥተን የምንረካበት፣ እድፋችን ቆሻሻችንን የምናስለቅቅበት፣ የምንገለገልበት፣ ዕለት ዕለት የምንገለገልበት ነው ውሃ። ግን እግዚአብሔር ደግሞ አስተማሪ ያደረገ ሊቀጣቸው ሲፈልግ በውሃ ጠፋቸው። በውሃ ውሃውን የቁጣ መገለጫ አደረገ እግዚአብሔር። በንፍር ውሃ እንዲጠፉ አደረጋቸው። ወገኖቼ እግዚአብሔር መሳሪያ፣ አዎ ስነ ፍጥረቱ የእግዚአብሔር መሳሪያ ነው። እግዚአብሔር ጫካ ገብቶ ወገኖቼ በትር ሲቆርጥ አይውልም፣ ጅራፍ ሲፈትል አይውልም።
በምንገለገለው ነገር ነው የሚቀጣን እግዚአብሔር፣ የሚያጠፋን እግዚአብሔር። የሰዶም ሰዎችስ በምን ጠፉ? በእሳት ነው ጠፉ። እሳት እኮ አሙቀን የምንመገብበት ነው፣ የምንገለገልበት ነው። ከእሳት ተለይቶ ያውቃል ሰው? አያውቅም። ነገር ግን በእሳት ነው ያጠፋቸው፣ ስላልተመለሱ፣ ስላልተጸጸቱ፣ ንስሐ ስላልገቡ፣ ስላላለቀሱ። ስለዚህ ስነ ፍጥረቱ የእግዚአብሔር መምህር አድርጎ ይልካል። ስለዚህ ዮናስን በምን አስተማረ? በነፋስ፣ በማዕበል፣ በሞገድ፣ በመጨረሻስ በአሳ አንበሪ። አሳ አንበሪውን ደግሞ ነገ እናያለን። ምዕራፍ 2ን ምዕራፍ 1ን ነው ዛሬ ያየነው። ስለዚህ ወገኖቼ ከእግዚአብሔር የትም አናመልጥም። የትም መኮብለል አይቻልም። የትም ማምለጥ አይቻልም። ወደ እግዚአብሔር ተመልሰን ተጸጽተን ንስሐ መግባት ያስፈልጋል ማለት ነው። ንስሐ ማለት ጸጸት ማለት ነው። ስለዚህ ነው የነነዌን ሰዎች እግዚአብሔር ታላቂቱ ከተማ ነነዌ፣ ታላቂቱ ከተማ ነነዌ እያለ እግዚአብሔር በብዙ ቦታ ላይ ጠርቶ እናገኛለን። ለምንድን ነው ታላቂቱ ከተማ የሚላት? እንዴት ነው? ክፋታቸው ከፊቴ ወጥቷል ብሎ እግዚአብሔር እየተናገረ መልሶ እንዴት ነው ታላቂቱ የሚላት? ምን ሆኖ ታላቅነታቸው? ኃጢአት ሰርተዋል፣ በደል ፈጽመዋል፣ እግዚአብሔርን በድለዋል፣ እግዚአብሔርን አስቀይመዋል። ምን ሆኖ ታላቅነታቸው? ታላቅነታቸው ንስሐቸው ነው። ታላቅነታቸው መመለሳቸው ነው። ታላቅነታቸው መጸጸታቸው ነው። ታላቅነታቸው ማልቀሳቸው ነው። ታላቅነታቸው መጾማቸው ነው፣ መጸለያቸው ነው። ወገኖቼ ዛሬም ማልቀስ አለብን፣ መመለስ አለብን፣ መጸጸት አለብን። አዎ የሰራነውን ጥፋት አምነን ወደ እግዚአብሔር መመለስ አለብን። ስለዚህ ክፍል 2ን ወይም ምዕራፍ 2ን ነገ እንደ እግዚአብሔር ፈቃድ እናያለን። ትንቢተ ዮናስ ምዕራፍ 1 ከቁጥር 1 ያለውን ምዕራፍ 1ን በሙሉ አይተነዋል። የትምህርታችን ርዕስ የነበረው ወደ ታላቂቱ ከተማ ወደ ነነዌ ሂድ የሚል ነው። እግዚአብሔር አምላካችን ያስተማረን የመከረን የገሰጸን የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ። ንስሐ እንግባ ወገኖቼ፣ ወደ እግዚአብሔር እንመለስ፣ እንጸጸት። ከነነዌ ሰዎች ምንድን ነው የምንማረው? ከዮናስ ምንድን ነው የምንማረው? ከእግዚአብሔር መኮብለልስ ይቻላል ወይ? ማምለጥ ይቻላል ወይ? መደበቅስ ይቻላል ወይ? አዎ፣ የት ነው የምንደበቀውስ? ንስሐ የምንገባውስ መቼ ነው? የኛ ጊዜ ሳለን ወይ? አዎ፣ ሰዓት ሁሉ፣ ቀን ሁሉ፣ ዕለታት ሁሉ፣ ወራት ሁሉ፣ ዓመታት ሁሉ የእሱ ናቸው፣ የእግዚአብሔር ናቸው። የኛ የሆነ ነገር የለንም ከኃጢአት በቀር። ስለዚህ የኛ ዕለት፣ የኛ ጊዜ፣ የኛ ቀን ዛሬ ነው ማለት ነው። ስለዚህ ዛሬ ንስሐ መግባት ያስፈልጋል ወገኖቼ። እግዚአብሔር አምላካችን እንድንጸጸት እንድንመለስ ይርዳን። ነገ ክፍል 2ን ምዕራፍ 2ን ትንቢተ ዮናስን እንማማራለን፣ እናያለን። ተከታታይ እነዚህን ነገሮች እናያለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ሀገራችን ኢትዮጵያን ጽኑ ሰላም ያደርግልን። በያላችሁበት ይጠብቃችሁ። ለንስሐ ሕይወት ያብቃን። አሜን።